የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ እንደ አውሮፓውያን አቆጣጠር በ2011 ዓ.ም በተደረገው የቻይና አገር ጉብኝታቸው በሸንዘን ዩኒቨርሲቲ ጨዋታዎችን ለመታደም በተገኙበት ወቅት አንድ ሰው ያገኛሉ። ይህ ግለሰብ ቻይናዊ ነበር። ግለሰቡ በአገሩ ቻይና የዋጃን ኢንቨስትመንት ግሩፕ የተሰኘ ግዙፍ የንግድ ድርጅት ሊቀመንበር ሆኖ የሚሰራ ሰው ነበር። በዚያም ቆይታቸው ጠቅላይ ሚኒስትሩ ለምን ወደ ሀገራችን ጎራ አትሉም? ምናልባትም ለእናንተ የሚሆን የኢንቨስትመንት አማራጭ በኢትዮጵያ አይጠፋም ሲሉ አነጋገሯቸው። የዚህን ጊዜ ነበር ዋጃን ኢንቨስትመንት ግሩፕ በኢትዮጵያ ላይ የንግድና የማምረት ስራውን ለመጀመር ጥንስሱን ያገኘው። ዋና መቀመጫውን በቻይና ሀገር በዶንጓን እና በጋንዙ ግዛቶች ያደረገው ይህ ግዙፍ የኢንቨስትመንት ተቋም እንደ አውሮፓውያን አቆጣጠር በ1996 በሀገሩ ቻይና የመጀመሪያውን ምስረታ አድርጓል። በዚህም በሀገራችን እንደ አውሮፓውያን አቆጣጠር በ2011 ዓ.ም ወይንም በ1984 ዓ.ም በትንሽ ወርክሾፕ ጅማሮውን አድርጎ ስራውን የጀመረ ሲሆን፣ በጊዜ ሂደት የኢንቨስትመንት ስራውን በማስፋት አሁን ላይ ከ4000 በላይ ሰራተኞችን በስሩ ቀጥሮ በዋነኝነት የሴቶች የጫማ አልባሳት ምርት ላይ ሙሉ ትኩረቱን አድርጎ እየሰራ ይገኛል። ከአዲስ አበባ ወደ አዳማ በሚወስደው መንገድ የተጓዝን እንደሆነ ወደ ዋጃን ግዙፍ የኢንዱስትሪ ፓርክ ለመድረስ 40 ኪሎ ሜትሮችን በመጓዝ ዱከም ላይ መውረድ ይጠበቅብናል። ከዚህም በኋላ ከ120 ሄክታር በላይ የምርት ግንባታውን ያደረገና በውስጡ ከ20 በላይ የቻይና ኢንተርፕራይዞችን አቅፎ የያዘ ግዙፉን ኦሪየንታል ኢንዱስትሪያል ፓርክ እናገኛለን። ወደ ውስጡ ስንዘልቅ በመስመር የተደረደሩ ሰራተኞች የቆዳ ምርቶችን ለክተው ሲቆርጡ፣ ሲያለሰልሱና ሲያጣብቁ እናያለን። ትንሽ ከቆየን ደግሞ እንደ ወታደር ተሰልፈው ቻይነኛ መፈክራቸውን እያሰሙ የ30 ደቂቃ የምሳ ሰዓታቸውን ለመመገብ ሲዘጋጁ እናገኛቸዋለን። ይህ ያልተለመደና በአይነቱ ጠበቅ ያለ የማኔጅመንትና የቁጥጥር ስራ በእነዚህ 5000 ሰራተኞች ላይ በእጅጉን ጸንቶባቸው ይገኛል። በቅርቡ ወደ ስልጣን የመጡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና በዓለም አቀፍ የንግድ ስርዓቱ እያሳደረች ያለውን ግዙፍ ተጽዕኖ በመረዳት በሀገራቸው ሊፈጥሩት ያሰቡትን የኢንቨስትመንት እድል በቻይናውያን እንዳይቀሙ እንደሰጉ ይነገርላቸዋል። ታዲያ ቻይናውያን በሀገረ USA ገንብተው የነበረውን የኢንቨስትመንት ቡድኖችን ወደ ሌሎች የአፍሪካ ሀገራት ለማዘዋወር ካቀዱ እንዲሁ ሰንበትበት ብሏል። በአሁኑ ሰዓት በአፍሪካውያን ዘንድ በይበልጥ ደግሞ በኢትዮጵያ ያለውን ነፃ ሊባል በሚችል መልኩ ለመበዝበዝ የሚያስችል ወጣት የሰው ኃይል እንዲሁም ከቅርብ ጊዜያት ወዲህ ኢትዮጵያ እያስመዘገበች ያለችውን የሀገር ውስጥ ምርታማነት ወይንም GDP በመመልከት ብዙ እንደ ዋጃን ያሉ ግዙፍ የማኑፋክቸሪንግ ዘርፍ ላይ የተሰማሩ ድርጅቶች ትኩረታቸውን ወደ ኢትዮጵያ አድርገዋል። እንደ ሮይተርስ ዘገባ መሰረት ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2004 እስከ 2015 ባሉት ጊዜያት ውስጥ የ10.4% የ GDP እድገት እንዳስመዘገበችና ይህ ቁጥር ከሌሎች Sub-Saharan ወይንም ከሰሃራ በረሃ በታች ካሉ ሀገራት አማካኝ GDP ጋር ሲነጻጸር በእጥፍ እንደሚበልጥ ተገልጿል። በሀገሪቱ 4.6% የሚሆነውን የ GDP እድገት የሚሸፍነው የማኑፋክቸሪንግ ዘርፍ መሆኑን የተረዱትና በዚህ ዘርፍ ብዙ ያልተሰሩ ስራዎች መኖራቸውን የተገነዘቡት እነ ዣንግ ሁዋንሮንግ የኢንቨስትመንት መንገዳቸውን ወደ ኢትዮጵያ የቀየሱት ገና ከ10 ዓመታት በፊት ነበር። በቻይና ሀገር የአንድ ነዋሪ ዝቅተኛ የወራዊ ደሞዝ ክፍያው 300 የአሜሪካ ዶላር ወይንም ወደ 45,000 የኢትዮጵያ ብር የሚጠጋ ነው። ሌሎች ሀገራትም እንዲሁ ከኢትዮጵያና ከአብዛኛው የአፍሪካ ሀገራት አንጻር ከፍተኛ የሚባል የደሞዝ scale አላቸው። እንደነ አሜሪካ ባሉ ያደጉ ሀገራት ደግሞ ክፍያው በወር መሆኑ ቀርቶ በሰዓት ወደ 50 እና 40 ዶላሮች ከፍ ሊል ይችላል። በኢትዮጵያ ያለው ዝቅተኛ የደሞዝ scale 7 እና 10 ዶላሮች ድረስ ሊወርድ ይችላል። በይበልጥ ደግሞ የዩኒቨርሲቲ ትምህርታቸውን በስኬት አጠናቀው የዲግሪና የማስተርስ ሰርተፍኬት ለሌላቸው፣ 10ኛና ከ12ኛ እንዲሁም ከ8ኛ ክፍል ያቋረጡ የጉልበት ሰራተኞች ከሆኑ ደግሞ የደሞዙ scale እየወረደ ይመጣል። ታዲያ ቻይናዊው የዋንጃን የጫማ አምራች ድርጅት ስራው የሚጠይቀው በአብዛኛው የጉልበት ስራ በመሆኑ በትንሽ የደሞዝ scale ማለትም ቻይና ሀገር 300 ዶላሮችን አውጥቶ አንድ ሰራተኛ የሚቀጥርበትን ገንዘብ እዚህ በሀገራችን መጥቶ 10 እና ከዚያ በላይ ወጣት የሰው ኃይል ሊቀጥርበት ችሏል። የዚህ ድርጅት ሰራተኞች ከጠዋት 1 ሰዓት ተኩል የስራ መግቢያ ሰዓት ጀምሮ እስከ ምሽቱ 3 ሰዓት ያለ እረፍት ሲሰሩ ይውላሉ። በመሃል የ30 ደቂቃ የምግብ ሰዓት ይኖራቸዋል። በማናጀሮቻቸው ተግተው እንዲሰሩና ያለምንም ስህተት ስራቸውን እንዲተገብሩ ይገደዳሉ። ድንገት ጥፋት ከተገኘ ከ5 እስከ 15 ዶላሮች የደሞዝ ቅጣት ሊኖሩ ይችላል። ታዲያ የአገሬ ምስኪን ወጣት በ30 ዶላር ወይንም 4500 የኢትዮጵያ ብር እየተከፈለው በቀን ከ12 ሰዓት በላይ በሳምንት ደግሞ 84 ሰዓታት በላይ ያለ እረፍት እየሰራ የሚያገኘው ደሞዝ ግን ከወር የቤት ክራይ ያለፈ ይህ ነው የሚባል ነገር ሊያደርግበት አያስችለውም። ድርጅቱ በአመት ወደ 2.4 ሚሊዮን ጥንድ ጫማዎችን የማምረት አቅም ያጎለበተ ሲሆን ናቹራላይዘር፣ ናይን ዌስት እንዲሁም ገስት የተሰኙ የጫማ ብራንዶችን በውጭ ስታንዳርድ በማምረት ለእነ አሜሪካና ለሌሎች ያደጉ ሀገራት ከታክስ ነፃ በሆነ መንገድ ኤክስፖርት ያደርጋል። በዚህም ለሀገሪቱ የ20 ሚሊዮን ዶላር ገቢ ያስገኛል። ለድርጅቱም ብዙ ሚሊዮን ዶላሮችን ትርፍ ወደ ካዝናው ያስገባል። በዚህ መሃል ግን ያለ አግባብ ጉልበቱ እየተበዘበዘ ያለው የአገሬ ምስኪን ወጣት ከፍተኛ ቁጥጥር እየተደረገበት፣ አንዳንዴም ጫማ ፊቱ ላይ እየተወረወረ፣ ሌላ ጊዜ ደግሞ በቻይናዊ ሱፐርቫይዘሮች እየተመናጨቀ አሳዛኝ ሕይወቱን እንዲገፋ ተፈርዶበት ይገኛል። ለምን እንዲህ የጠበቀ፣ ምናልባትም በጣም የተጋነነ ሊባል የሚችል የቁጥጥር ስርዓት ታደርጋላችሁ ተብለው የድርጅቱ ሊቀመንበር የሆኑት ዣንግ ዋሮንግ ሲጠየቁ፣ እኛ ይህ የማኔጅመንት መንገዳችን ነው። እዚህ ሀገር ብቻ አይደለም፣ በሀገራችን ቻይና የሚሰራው ተመሳሳይ የጫማ ፋብሪካም እንዲሁ ተመሳሳይ የአፈጻጸም ስርዓት ያለው ነው በማለት ይናገራሉ። ፈጣን መሆን፣ ሙሉ ትኩረት እንዲሁም በውጤታማነት ላይ ያተኮረ ስራ የሚሉ የድርጅቱ መፈክሮች ሁልጊዜም ጠዋት ሰራተኞቹ ወደ ስራ ከመግባታቸው በፊት በሰልፍ ተደርድረው ድምፃቸውን ከፍ አድርገው የሚናገሩት የዘወትር ቃላቸው ነው። በእንደዚህ አይነት ሁኔታ ያለ እረፍት ቀኑን ሙሉ ይስሩ እንጂ የድርጅቱ ተቆጣጣሪዎችና ሊቀመንበሩ በሰራተኞቹ የስራ ባህልና የስራ ፍጥነት ደስተኛ እንዳልሆኑ ይናገራሉ። ወደ ቻይና ለስልጠና የላክናቸው አንዳንድ ኢትዮጵያዊ ሰራተኞች ቻይናውያን ምን አይነት የስራ ባህልና ፍጥነት እንዳላቸው አይተዋል። ቻይና ሀገር ካለው ተመሳሳይ የሴቶች የጫማ ፋብሪካ ይህ ኢትዮጵያ ውስጥ አስገንብተን እየሰራንበት ካለው ፋብሪካ ውስጥ ያሉ ኢትዮጵያውያን ሰራተኞች ያላቸው የስራ ፍጥነትና መቀናጀት በግማሽ እጥፍ ከቻይናውያኑ የወረደ ነው በማለት ቀንና ሌት ሳያርፉ ለሚተጉት የሀበሻ ሰራተኞች ምስጋና ከመስጠት ይልቅ የትችት ናዳ አውርደውባቸዋል። በርካሽ የሰው ኃይል የድርጅታቸውን ካዝና በዶላሮች የሚሞሉት እኚህ የኢንቨስትመንት ቡድኖች ምስጋና ቢስነታቸው አሳፋሪ ሆኖ ሳለ በሰራተኛና በማህበራዊ ጉዳዮች ዘርፍ የሚሰሩ የመንግስት መስሪያ ቤቶች ይህን ጉዳይ ተገንዝበው ለሰራተኛው ተገቢ የሆነ የአገልግሎት ክፍያ እንዲያገኙ የራሱን ጥረት ሊያደርግ ይገባል ስንል ይህም ፕሮግራም ዛሬ ወደ እናንተ አሰናድተን አቅርበናል። በሌላ ፕሮግራም እስከምንገናኝ ድረስ መልካምን ሁሉ ተመኘን።